እፍታ ከአዋሽ 90.7 ጋር መልካም የተዝናኖት ጊዜ።
Come on, Maggie.
ጤና ይስጥልኝ አድማጮች፣ እንደው እንዴት እንዴት አላችሁ? ባያሌው ደህና ናችሁ ወይ? የፍትህ እንግዳ ፕሮግራም ላይ ደርሰናል። ትዝ ይላችሁ ከሆነ በቅርቡ ወሎዬው ሙሉጌታ ከበደን አቅርቤላችሁ ነበረ። ያ የወሎዬ መንገድ ሌላ ወሎዬ አንጥቶልኛልና ዘረኛ ሆንክ እንዴ እንዳትሉኝ የቅድሚያ ማስጠንቀቂያ ለመስጠት ነው፣ እንዴ ነገሮች መገጣጠም ነው ለማለት። ሌላ አንድ ወሎዬ ይዤላችሁ ቀርቤያለሁ። በልጅነቱ እናቱ እጁን ይዛው ደሴ ወጣ ገባ ይል ነበረ። ካሊድ ሬድዋን ይባላል። የሸዋ ሰው ነው። እስኪ ስለ ሸዋ ከማውራታችን በፊት የድሮንና የአሁኑን እያነጻጸርክ ወሎ የነበረህን ትዝታ እስኪ አውጋን።
አገባቡ ትንሽ ያስፈራል። ወሎዬ በጣም የምወደው ማህበረሰብ እንደሆነ አውቀ ነው በጣም ያቀራረብከኝ እንጂ እኔ እንኳን እንደነሱ እንደው እንትን አይደለሁም ብዬ አስባለሁ። የእነሱ ወሎ የእናቴ ሀገር ነው። አባቴ አዲስ አበባ ነው ተወልዶ ያደገው። እናቴ እዛ ነው ያደገችው ደሴ። ሄጃለሁ ብዙ ጊዜ፣ በተለይ ክረምት ክረምት እንደው በ2 ዓመትም እየዘለልን እንሄዳለን። ያሳደረብኝ ብዙ ተጽዕኖ አለ። በጣም ብዙ። ወሎ ገራገሩ ይባላል ብዙ ጊዜ መሰለኝ። በጣም ነው የሚገርም የሆነ ልብ ያላቸው፣ በቃ በጣም ንጹህ የሆነ፣ በቃ ከህፃን ልጅ ጋር ይሄ ህፃን ልጅ ልብ የምለው አለ። አንዳንድ ሰው እንደዚህ ስትለው ትንሽ ቅር ሊለው ይሰኛል መሰለኝ፣ አላውቅም። እኔ ሁሌ እኔ ህፃን ልጅ ነኝ እላለሁኝ። ያን ልብ እንዲኖረኝ በጣም እፈልጋለሁ፣ pure የሆነ ልብና ያንን ነው ሁሌ የማየው። በጣም በቅርብ ከአንድ ዓመት በፊትም ሄጄ ነበር ለሰርግ። ደሴ still ደሴ ነች። Still ያ መንፈስ አለ እና አሁን ከተማው ትንሽ እየተበላሸ ያለ እስከሚመስልህ ያጋልጣቸዋል። ታውቃለህ፣ ስመለስ ወደ የምወዳት ሀገር ነች አዲስ አበባ፣ ያደግኩባት፣ የቀረጹኝ ሰዎች ያሉባት፣ ጥዬ የማልተዋት ሀገር ነች አዲስ አበባ። ግን ስመለስ በቃ ወደ ከባድ የሆነ ፈተና ውስጥ እየተመለስኩ እንደሆነ እስከሚሰማኝ ድረስ ያን የሚያጋልጠው የደሴ ደስ የሚል መንፈስ ነውና ደሴ I think ወደ ሰሜን አካባቢ ያለ፣ በተለይ እኔ ከሃይማኖቴ ጋር የሚያገናኘው ብዙ ነገር አለ። እንደ እስልምና ሰሜኑ አካባቢ ሰሃቦች የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታዮች የመጡባት አካባቢ ስለሆነ ከአክሱምም dynasty አንስቶ በጣም ብዙ፣ ወሎ የሚለው ቃል የመጣው ወልይ ከሚለው ቃል ነውና ወልዮች ናቸው። ወልይ ማለት የአላህ ወዳጆች፣ በቃ እውቀት ያለው ከዛ ነው። ብዙ ሰው ልክ እንደ ዩኒቨርሲቲ እየሄደ ከነሱ ቀስሞ የሚመጣበት ነውና በቃ በህይወቴ እነሱን እያሰብኩኝ ነው አሁን የምኖረው። በጣም ብዙ ተጽዕኖ እኔ ላይ ያሳድሩ።
በፊት ማለት ነው። ልክ አሁን አሜሪካ ሰው ለመሄድ ሽር ጉድ እንደሚለው ከገጠር ወደ አዲስ አበባ ለመምጣት ከባድ ሽር ጉድ ነበረው። አዲስ አበባ ላይ ወድቄ ብነሳ የሰራ አካላቴ ወርቅ ይዞ ተነሳ ይባል ነበር። ባይገርም አሁን ያለችውን አዲስ አበባ አንተ የሸዋ ሰው ነህ፣ እንዴት አድርገህ ታወጋናለህ? እስኪ ንገረን።
Well፣ አሁን ላይ አዲስ አበባ ያለችበት ሁኔታ አሁን አንተ እንደው በግጥም እንደገባህበት እኔም ልግባበትና ስጋ የምታወፍር ነፍስ የምታሳሳ ዘናጭ አልጋ ሰታ እንቅልፍ የምትነሳ፣ በቃ ለእኔ አዲስ አበባን አሁን ላይ ትንሽ ከውበት ጋር ብቻ focus እያደረገችብኝ መጥታለች። አካባቢውም ብቻ ሳይሆን ሰው ማንነቱም ገጽታ ግንባታ ላይ ነው ይባላል። አንዳንድ ኮሜዲያኖችም ሲገልጹት ሰው ውስጣዊ ግንባታው ላይ ሳይሆን focus የሚያደርገው ገጽታ ግንባታ ላይ ሆነና ያው ስጋ የምታወፍር ነች፣ ነፍስ ግን ታሳሳለች፣ ዘናጭ አልጋ ትሰጥሃለች፣ ግን እንቅልፍም ትነሳሃለች አይነት ነገር ነውና ትንሽ ሁለቱ clash ያደርግብኛል። ለመንፈሳቸው በጣም የሚኖሩ ሰዎች ያሉበት አካባቢ እና ደግሞ more ለሚታየው ነገር ላይ ብቻ physical world ኡን አስበው የሚኖር ሰው ነውና እኔ ያደግኩት አዲስ አበባ ውስጥ በጣም luxury፣ ቤተሰቦች ባይኖራቸውም ግን እኔ ጥሩ ትምህርት እንዳገኝ ስለሚፈልጉ ቅዱስ ዮሴፍ ትምህርት ቤት ይባላል፣ ሴንት ጆሴፍ ትምህርት ቤት ነው የተማርኩት። በጣም ራሳቸውን modern አድርገው ለመኖር የሚፈልጉ ሰዎችም የማይበት አካባቢ ነው። በተለይ እኔ የገባሁበት ሰዓት ደግሞ ህወሀት እንትን ላይ የነበሩ ከነሱ ልጆቻቸው በጣም ነበሩና የሚገርምህ በጣም ጥሩ ጥሩ ልጆች እንደ ባለስልጣን ራሳቸውን የማያዩ፣ በዛውም ልክ ደግሞ ብዙ ፈተና የነበረበት ሴንት ጆሴፍ እስከ እኔ ሰባተኛ ክፍል እስከምገባበት ድረስ ዩኒፎርም አልነበረም። እንግዲህ በጣም ጥንታዊ የሆነ ትምህርት ቤት ነው ቅዱስ ዮሴፍ ትምህርት ቤት። መቼ ነው ዩኒፎርም የመጣው ካልከኝ እኔ ልክ ሰባተኛ ክፍል ስገባ ነው ለመጀመሪያ ጊዜ። ይሄም የመጣው ምክንያት በቃ ብርቅርቁን ዓለም ሁለት ጫማ አድርገው የሚመጡ ሰዎች መጡ እኮ እያልኩ ነው። ሁለት፣ አንዱን ለብሰው አንዱን ከላያቸው ላይ አንጠልጥለው፣ ይሄ black አሜሪካኖች culture ነበርና ልብስም መፎካከር፣ እርስ በርስ መጣላት፣ ጥል መኖር የማይታወቅ ነገር። በጣም መንፈሳዊ የሆነ ትምህርት ቤት ነው ቅዱስ ዮሴፍ ትምህርት ቤት። በጣም የምወደው ትምህርት ቤት ነው። እንደዚህ አይነት ነገሮች ታይቶ አይታወቅም እና እነዛ ነገሮች ዩኒፎርም ውስጥ እንዲገባ ትምህርት ቤቱን ግዴታ ያስገደደበት ሁኔታ፣ እንግዲህ እቺን እንደ ምሳሌ የሰጠሁህ time ኡ በቃ በአጠቃላይ በእንደዚህ አይነት ሁኔታ ላይ depend ያደረገ ነበረ እና እኔም ከዛ ውስጥ ስታገል የነበረበት time ኦች ናቸው። እኔ ራሴን የምሰጠው ቦታዎች አሉኝ። ለራሴ I have enough respect for myself። የሆነ በቁስ ሰው እንዲገምተኝ አልፈልግም፣ በምለብሰው ልብስ ምናምን። እና ያንን ከዛ society ራሴን ለማስወገድ ምጥር አይነት ልጅ ነበርኩኝ ከልጅነቴም ጊዜ ጀምሮ። ያ ነው አሁን ላይ እንድደርስ ያደረገኝ እንትን። በተለይ ቅዱስ ዮሴፍ ትምህርት ቤት መማሬ ለእኔ የሚገርምህ ሰባት period ኦች አሉ በቀን። ሰባቱም period በጸሎት ነው የሚጀመረው። አባታችን ሆይ ጸሎት አለና ያ ለእኔ አሁን ላለሁበት ይሄ መንፈሳዊ ህይወት እጅግ እጅግ ረዳኝ። ምክንያቱም እኔ secular ሆኜ አላደግኩም። ስለ ሃይማኖት እንዳታወራ ተብዬ አላደግኩም። እነሱም የራሳቸውን ሲጸልዩ እኔም የራሴን የምጸልይበት ቦታ አገኛለሁኝ። በቃ ስለ ሃይማኖት ሲወራ አንተም እኮ ወደ ራስህ ሃይማኖት ታስባለህ እና ሁሉም ሰው እንደዛ ሆኖ ነው መኖር ያለበት ብዬ አምናለሁ። ወደ አባት አያቶቻችንን ካየህ ሙስሊም ሆኖ እኮ የሆነ የቄስ ትምህርት የተማረ ሰው ታገኛለህ። ጥንት እኔ አባቴ እንደዛ ነበር እና ያ ጠቅሞት ነው ያደገው። ምክንያቱም ስነ ምግባር ነው ተምሮ ያደገው። ያ ነገር የራሱን ሃይማኖት መጨረሻ ላይ በፈለገው አቅጣጫ እንዲሄድ አድርጎታል። አሁን ላይ ግን የቋንቋ ክህሎትህን ታዳብራለህ። አሁን ላይ የምታየው ግን ከጠዋት ጀምሮ እስከ 9:30 ምናምን ድረስ ልጆቹ ትምህርት ቤት ሲሆኑ በቃ ስለምንም ሃይማኖት እንዳታወሩ ተብለው secular የሆነውን ስርዓት ሲተገበር ስታይ ለሁሉም ተማሪዎች አዝናለሁ፣ በጣም አዝናለሁኝ። Because እንደዚህ አይነት generation ን አይደለም እኔ የምፈልገው። እኔም እንዳደግኩበት ሁሉም እንዲያድጉ ብዬ እኔም አስተማሪ የሆንኩባቸው የሆኑ time ኦች ነበሩ። ትምህርት ቤቶችን ውስጥ የተወሰኑ ጊዜዎች አስተምሬያለሁ እና ይሄ ነው በቃ የኔ ግብግብ። ሰው ልጅ መንፈሳዊ ነው። ከሚታየው ዓለም ባለፈ ብዙ ነገር የሚጠበቅበት ነገር አለ። እሱ ላይም focus ማድረግ አለበት ብዬ ማምን ሰው ነኝ ማለት ነው።
የልጅነት ጓደኞች የሚናፍቁ?
ውይ አዎ፣ አትለያይም። የሚገርምህ በተለይ እንዳልኩ ሴንት ጆሴፍ school ሰውየውን አይተህ ታውቀዋለህ። የዛ ተማሪዎችን ከሴቶች ጋር ያላቸው ግን coed የሚባል center አይደለም። Coed ማለት ይሄ ሁለቱም ጾታዎች አይደለም የምትማሩ፣ ወንድም ሴትም አይደለም። Same gender የሚባል ትምህርት ቤት ነው። ወንዶች ብቻ ናቸው። ያ ደግሞ የሚገርምህ ከእስልምና ጋር በጣም ይሄዳል። እንግዲህ አየሁ አይደለ፣ ያኛው ትምህርት ቤት የካቶሊክ ሊሆን ይችላል፣ ይሄኛው ሙስሊም። ግን እስልምናም እንደዚሁ ወንዶችና ሴቶችን ለብቻ ቢደረግ የተሻለ እንደሆነ ያምናል። ስንሰግድ ምናምን ካየህ እንደዛ ነው። እንግዲህ same thing እኔ እዛ ቦታ ያገኘሁት ያንኑ ነው። Focus እንድታደረግ ያደርግሃል። ሴቶች አለመኖራቸው እዛ ነገር ላይ ወንድ ሆነህ ታድጋለህ። ይሄ ሴት ስላለች ብለህ ለ show off የምታደርገው ነገር አይኖርም። ብዙ ነገር ስትማርም እሱ ላይ ብቻ strictly እንትን depend እንድትሆን ያደርግሃልና በህይወቴ በጣም የተጠቀምኩት ነገር ቢኖር እሱ ነው እና ጓደኞቼም እንደዛ ሆነው ነው ያደጉት። በቃ ሴት ልጅ ያላቸው ክብር አትጠይቀኝ። ይሄ ሴት ልጅ ዝም ብለህ የምትጨብጣት ወይም ዝም ብለህ የምታቅፋት፣ ዝም ብለህ የምትስማት አይደለችም። እያንዳንዱ የዛ ትምህርት ቤት ተማሪዎች ለእኛ ክብር ያላት፣ ለትዳር የምትፈልጋት፣ እስከ መጨረሻው ድረስ አብረሃት ልትኖር ነው እንጂ ዝም ብለህ ዛሬ እንገናኝ ምናምን የምትላት አይደለም። በቃ ይሄ መከባበሩን ደረጃ እስከ ጥግ ድረስ በተግባር አይተነዋልና እጅግ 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 ትልቅ ተጽዕኖ ፈጥሮብኝ ያደገ። እኔ ለሚገርምህ የገባሁበት ሁላ እንድገባ አላህ ፈልጓል አለ። ወላጆቼ እዛ ሊያስገቡኝ አይደለም ፈልገው ሄዱት። እኔ ታላቅ ወንድም ሊገባ ነው ሄደውና እኔ ዝም ብዬ እንደ ህፃን ልጅ እጄን ይዘው ወስደውኝ ከዛ በዛውም ብለው አስተማሪዎቹ እንትን ብለዋቸው ነው፣ በቃ እስቲ መዝገብ ያው ከመጣ ይቀር ምናምን ተብሎ ወንድሜ ሳይገባ እኔ ያው በቃ ይሄ አምላክ ፈቃድ ነው፣ እንድገባ ተፈልጓል ማለት ነው ምናምን እና ብዙ ነገሮችን ከእሱ ጋር አገናኛለሁኝ። እኔ አይደለም አሁን ያለው ካሊድ፣ እኔ የምፈልገው ካሊድ አይደለም፣ አምላክ የፈለገው ካሊድ ነው። አወላለዴ ላይ ራሱ እናቴ የመጀመሪያው ልጅ ወልዳ ከዛ ትንሽ ያማት ነበር እና እንዳትወልድ በጣም በቃ ትላልቅ የሚባሉ የውጭ ሀገር እንትኖች ዶክተሮች የሚሰጧት እንደ መወሊድ መከላከያ ነበር። በጣም ከውጭ የመጣ በጣም strict የሆነ እና ወዲያው ታላቅ ወንድሜ የመጀመሪያ አንድ አመት ሲሆነው ነው እኔ የተረገዝኩት ማለት ነው። እና በቃ እሷ አላመነችም፣ እነሱም አላመኑም። በጣም ከባዱ ነው እንደውም የተጠቀምንልሽ አሏት። እንግዲህ እንዲመጣ የተፈለገ ልጅ ነው ማለት ነው። ራሴን ሁሌ የማየው በዛ ነው። እና እኔ እዚህ ምድር ላይ መምጣቴ በጣም ሁሉም ሰው ነው፣ እኔ እያልኩ ሳወራ ሁሉም ሰው ራሱን እንዳይፈልጌ ነው፣ የእኔን መምጣት አይደለም። ሁሉም ሰው እዚህ ምድር ላይ ሲመጣ በጣም ለትልቅ ዓላማ ነው የመጣው። ወደኋላ ተመልሶ ቢያይ እጅግ በጣም ሁሉም significant አለው፣ ትርጉም አለው የመጣበት። ሀታ የኔ አንድ ጨምርልኝ ካልከኝ እኔ ብቻ አይደለሁም። የኔ ወላጅ እናት እንዳልከው ወሎ ውስጥ ነው የተወለደችው እና የእሷ እናት፣ የእናቴ እናት አያቴ ማለት ነው፣ መሀን ተብለው እስከ ሶስት ባለቤቶች አግብተው የፈቷቸው ናቸው። መሀን ናቸው። መውለድ አልቻሉም፣ መውለድ አልቻሉም እየተባለ እና መጨረሻ ላይ በቃ ባለሀብት ናቸው ቤተሰቦቿና በቃ ለማንም አልድራትም ብሎ ሀጂ አሊ፣ አሁን የኔ ወንድ አያት፣ መሀን ሴት በጥንት ጊዜ ይፈልጉ ነበረ። መሀን ሴት because ልጅ መውለድ የማይፈልጉ ሰዎች ሌላ ሚስቶች ስለነበሯቸው ከነሱ ስለወለዱ መሀን ሚስት ብለው ሄዱ እና እሷን ሊያገቡ ሲሉ አባትየው አልሰጥም አለ። እንዴት ልጄ በመሀን ትጋባለች? በጣም ብዙ ዓመት ሆኗታል መሀን ሆና ማግባት መውለድ ካቃታት። በኋላ እንደዚህ አትበል፣ ልጅህን ለትዳር ተፈልጋ አትከልክል ተብሎ ሼኾች ባይሆን ዱዓ እናደርጋለን አሉ። ታላላቅ ከራማ ያላቸው ሼኾች መጥተው ዱዓ ሲያደርጉ ወዲያው ምን አሉ? እዚች እናት፣ አይሻ ትባላለች አያቴ፣ እዚች እናት ጀርባ ላይ ስድስት ልጆች ሲንጫጩ እያየን ነው።
አምስቱ ሴቶች ናቸው፣ የመጀመሪያው ወንድ ነው ብለው ትንቢታቸውን ተናገሩ። ወዲያው እንዳገባች ጸነሰች። እንደውም አያቴ፣ ወንዱ አያቴ እንዴት እኔ ያልኩት መሀን ነበር ብሎ ይሄ የአላህ ተአምር ነው በቃ ተብሎ እንደተባለው የመጀመሪያው ልጅ አወል ይባላል፣ ወንድ ነው አጎቴ። ከዛም በኋላ እናቴ ስድስተኛዋ ነች። So እንግዲህ ተመልከት፣ የእኔ መምጣት በእነዚህ ሁሉ እንትን ውስጥ ያለፈ ነው።
እኔ ግን አንድ ወደ አንተ ከመምጣቴ በፊት አንዳንድ ነገሮችን በይነበረብ ጋር ገብቼ ስፈልግ ያልገባኝ እንዴት ነው ከ engineering integration፣ derivative ምናምን ከሚባሉ ቋንቋዎች ዘለህ ወደ ሙዚቃ ልትገባ የቻልከው?
ሁሉም ሰው የሚሰጠው የሆነ ሻኪላት አለ፣ በአረብኛ ሻኪላት እንለዋለን። ውስጥህ ያለ አንዲት የሆነች ነገር አለች። ይሄ ነገር ለሁሉም ሰው አላህ ለፈጠረው ሰው በሙሉ የሰጠው አንዲት power አለች። ያቺ power ማለት እዚህ ምድር ላይ መተህ እንድትሰራባት የሚፈለገው ነው። አየኸው፣ ይሄ አንተ ከብዙ ችግር ውስጥ እያዳነህ ነው አምላክ። ይሄ የሌለ category ውስጥ እንዳትገባ፣ በሌላ ለአንተ ባልሆነ ዘርፍ ውስጥ እንዳትሰማራ፣ ለአንተ የሆነ ሰው አንተን የሚፈልግህ፣ አንተን የሚወድህ፣ አምላክህንም የምታገለግልበት የሆነ የሰጠህ የሆነ ነገር አለ። ያንን ነገር ፈልጎ ያገኙ ሰዎች በጣም እድለኞች ናቸው ብዬ አምናለሁ። እዚህ ምድር ላይ በጣም ቀላል የሆነ ህይወት ነው የሚኖሩት። Because ሁል ጊዜ ደስተኛ ናቸው። ውስጣቸው ይሄ ፍለጋ ውስጥ ሳይሆን አግኝተነዋል ብለው የሚያስቡ፣ በቃ ካልሆነ እድሜ ልክህን ለአንተ ህይወት ማለት መፈለግ ሲሆን ታገኘዋለህ። ያገኙት ሰዎች ግን አግኝተውታል። በቃ በዛ መስመር ነው የሚሄዱት። እና የእኔ ነገር ፍለጋ ላይ ነኝ እንዳልኩ ከተወሰነ ህይወት ድረስ። ወላጆቼ እኔ ላይ በልጅነቴ በሙሉ invest ያደረጉት ነገር ስላለ እነሱን ላለማስከፋት ይመስለኛል natural science ኡን የገባሁት፣ engineering ኡን የገባሁት ብዬ የማምነው። Because የኔ ነገር እንዳልሆነ ያወቅኩት ልክ engineering department ውስጥ ቴክኖሎጂ ፋክልቲ ውስጥ 5 ኪሎ ስገባ የኔ አይነት ሰዎች አይደለም ያሉት እያልኩህ ነው። በጣም በቃ ከኔ ተቃረኑ አይነት ሰዎች፣ ተቃረኑ ባልልህም ከኔ ጋር ሊግባቡ የማይችሉ ሰዎች ናቸው። የሚያወሩት ስለ chemical engineering፣ ስለ ኬሚስትሪ ነው፣ ስለ ቀለም ነው፣ ስለ ምናምን አለ፣ በዚህ ሌጦ engineering የሚባል አለ፣ leather engineering ምናምን። እና እያየሁት ነው፣ እየሄድኩ ነው። 2 ዓመት፣ 2 ዓመት ከግማሽ እስከ 3 ዓመት ሄድኩኝና ይሄ ልብህ ላይ ጠብ የሚል ነገር የማታገኝበት ነገር የለም። እኔ solution የሆነ formula derive አድርጌ የሆነ ነገር መልሱን አግኝተኸው እኮ ልብህ ላይ ጠብ የሚል ነገር የማታገኝበት። በኋላ አንድ ጓደኛዬ ነው እዛው engineering ውስጥ ያለ፣ ያሬድ school እንሂድ ብሎኝ እሱ እዛ ይማር ስለነበረ አብሬው ስሄድ የሚነበቡ library ውን በሙሉ ከኔ ጋር የሚስማማ ሆኖ አገኘሁት። አስተማሪዎቹን ሄጄ እንትኖቹን ዳይሬክተሮቹን ሁላ በቃ ፊት ለፊት ሰላም ማለት ጀመርኩኝ። በቃ እስቲ ሄጄ እንትናን ሰላም ልበለው፣ አስተማሪዎቹን፣ ተማሪዎቹን። Okay አልኩኝ። Because ከዛ በፊትም በጣም የጀመርኩት ነገር ስላለ ነው፣ detail እንደው አልግባብ ብዬ ነው እንጂ ከዛ በፊትም ከተለያዩ ሰዎች ጋር አገናኝ ነበርና okay አልኩኝ። በቃ አሁን እዚህ ውስጥ የሆነ ነፍስህ ላይ የሚግባባ የሚስማማ ነገር ሳገኝ ቀጥታ ያኛውን ቆይ ለጊዜው ላቁመው አልኩኝ። ለጊዜው ላቁመውና እስቲ ይሄኛውን ልሞክረው። ማለት ደግሞ ከዚህ በፊት የሚሆኑ የሆኑ መሳሪያዎች እጄ ላይ ገብተው ቶሎ ሲገቡኝ ያለሁኝ understand ሳደርጋቸው quick ናቸው። እነሱንም time ኦች ማሰብ ጀመርኩኝ። ስለዚህ አይከብደኝም ማለት ነው ብገባ። Plus በጣም ታላላቅ የሆኑ የሙዚቃ ሰዎች እና ኤልያስ መልካና ዮሐንስ በቀለ ይባላል ጆኒ ራጋ ከ Timeless Records፣ ጀማይካን ኪንግስተን ውስጥ የሚገኝ Timeless Records ጋር በ collaboration አብረው production ነበራቸው። ቀጥታ ማንን ከማን ጋር መስራት ይፈልጋሉ? ከኔ ጋር፣ because ከማውቃቸው ሰዎች ጋር እነሱን አገናኙኝና በአንድ ጊዜ ትምህርቴም music ሆነ፣ ስራዬም music ሆነ። አየኋል። ይሄ አሁንም ከአምላክ እንዲሆን የተፈለገ ነገር ነው። ምክንያቱም እኔ ያሰብኩት ነገር አይደለም። እዛ ቦታ የሄድኩት ከሆኑ ሰዎች ጋር ነው። እነዚህ ሰዎችም በጣም ትላልቅ የሆኑ አርቲስቶች በዛ በ19 ዓመቴ፣ አሁን የምነግርህ ታሪክ ከ11 ዓመት በፊት የነበረ ታሪክ ነው። አንዱ አለም ይሄ ያን ያክል በጣም ገና early age ላይ ነውና ገና በልጅነቴ ከእነዚህ ሰዎች ጋር መገናኘቴ፣ ሙላቱ አስታጥቄ ጊዮን ላይ አብረን ጃዝ እንትን አቀረብኩኝ ትልቅ ከሚባል ሰው ጋር። ማንዴላ፣ ኔልሰን ማንዴላ በሚሞቱበት ሰዓት እዛው ዩኒቨርሲቲ ውስጥ እያለሁኝ የኛ ባንድ እንዲሆን ተመርጦ እኔ ያለሁበት lead singer ሆነን ትልቅ show በቃ ፈረንጆች ምናምን ሲያዩት እዛ ላይ ስታይ ከዚህ በላይ ምን አለ አልኩኝ። እኔ ሁሉንም አየሁትና አይነት ነገር መምጣት ጀመረና engineering department ኡ ለእኔ መሸጋገሪያ ነው የሆነኝ። በቃ ራሴን ፈለግኩበት። Okay አይደለሁም። እዛ መጨረሻ ላይ የነፍስ ጥሪ ነው እንግዲህ፣ ያች ነገር ትልቅ ቦታ ሰጥቶኛል። More ወደ ሃይማኖቴ እንድቃረብ ያደረገኝ እዛ ከዛ department ነው አምላክ እንትን ያደረገኝ፣ መንገዱን የመራኝ። እና እሱን ባላገኘው ኖሮ እድሜ ልኬን እሱን ስፈልግ የምኖር እና እስከ መጨረሻው ድረስ መግባቴ ለእኔ በጣም ጠቅሞኛል። ግን ራሴን ጠብቄ ነው። ይሄ ዓለሙ ትንሽ አስቸጋሪ ስለሆነ የ music world ኡ እነዛን ዓለሞች ራቅ አርጌያቸው ነው በጥሩ መንፈስ እነዛን ነገሮች ስፈልግ የነበረው እና አላህ ማገዘኝ። So ጆኒ ራጋ በጣም እንደ ወንድሜ ነው።
አሁንም ባለበት በሙሉ ቀጥተኛውን መንገድ አምላክ እንዲመራው ፈልጋለሁ። በጣም እንደ ወንድምህ የምታየው ለአንተ የሚያስብልህ ነው። ከተለያዩ ታላላቅ አርቲስቶች ጋር በእንትን ያገናኘኝ ነበረ። የእኛ ስራ ምንድን ነው? Timeless Records ጃማይካን ኪንግስተን ውስጥ አለ። እነሱ licensed የሆኑ record ኦች ይልኩልናል። እዚህ licensed የሆኑ፣ እኛ እዛ ላይ ድምጻችንን አድርገን በደንብ ተለማምደን ከሱ ጋር፣ እኔ ልጅ ስለነበርኩ በደንብ አሳይተውኝ፣ እሱም ኤልያስ መልካም ደግሞ በጎን በኩል ራሱ በገና Records አለው። በቃ እኔን እንደ ወንድማቸው፣ እንደ ታናሽ ወንድማቸው በደንብ እያነጹኝ ነበረ ስንሄድ የነበረውና መሀል ላይ ነው የኔ የመንፈሳዊ ህይወቴ የእነሱ ፕሮጀክት ሳያልቅ ነው መንፈሳዊ ህይወት ውስጥ የገባሁትና ምንም እንትን አላሉኝም። ያን ያክል ብዙም detail አላወራንም፣ ግን እነሱ መንፈሳዊ ስለነበሩ ብዙም አልተቆጩብኝም። Understand አድርገኸኛል። እነሱ በጣም ነው invest ያደረጉብኝ፣ በተለይ time ኣቸውን፣ ጊዜያቸውን፣ እውቀታቸውን፣ ብዙ ነገራቸውን። ግን በቃ ይሄ የእኔ ነገር ነው። አሁን እነሱን የማስፈቅደው ነገር አይደለም። Understand አድርገኸኛል። አስፈቅጀው እንትን የምለው ነገር አይደለም እና ደስም ያለኝ ይሄ ህዝብ ጋር የደረሰ ስራ የለኝም። በጣም እድለኛ ነኝ በዚህ እላለሁ because
ሙዚቃውን ግን ጨርሰው ተምረሃል?
ኦ፣ ዩኒቨርሲቲውን በደንብ ጨርሻለሁ። Jazz department ውስጥ ነበርኩኝ። የሚገርምህ ደግሞ ሌላ ደግሞ ተአምር ብዬ የማስበው ዶክተር ጆኖቫ ኩፐር የሚባል ኒውዮርክ ውስጥ የሚኖር በጃዝ ዶክትሬቱን የያዘ ሰውዬ ኢትዮጵያ ውስጥ ለኮንሰርት ይመጣል እና ኮንሰርት የመጣው አንዲት ሻንጣ፣ የሳክስፎን ሻንጣ ይዞ ነው የመጣው። ሸራተን ኮንሰርቱን አቀረበ። ጃዝ ሲያይ ሰውየው መንፈሳዊ ሰው ነው፣ ጥሩ ሰው ነበር። ይሄ አሜሪካ ውስጥ በጣም የነበረውን ውጥንቅጥ ስለሚያውቀው ከእነሱ የሸሸ ሰው ነው። ጭራሽ ኢትዮጵያ ሲመጣ ይህንን መንፈስ የትም አላገኘውም አለ። ብቻ ዝም ብሎ ዛፉ ሁላ አቀባበል አረገልኝ ይለኛል። ሰውን ተወው አለኝ፣ ዛፉ ቅጠሉ በሙሉ ያናግርሃል አለ። So አግብቶ አሁን I think እኔ እስከማውቀው ድረስ ሶስት ልጆች ወልዶ ኢትዮጵያ ውስጥ ቀረ። በሚገርም ሁኔታ ልክ ኢትዮጵያ ውስጥ እንደመጣ የእኛ ትምህርት ቤት department ጃዝ እንትን አስተማሪ ሆኖ ሲገባ የእኔ ቀጥታ የመጀመሪያው አስተማሪ እሱ ሆነ። የእሱን እውቀት ነው የወሰድኩት። Imagine፣ በጣም እድለኛ ነኝ። በቃ እነዚህን እውቀቶች ምክንያቱም አሁንም እየተጠቀምኩበት ስለሆነ በሃይማኖቱ በሚፈልገው መንገድ እና የወጣ ስራ የለኝም። እነሱም already እየሰሩበት ነው። ግጥሙ ዜማው አልቆ ምን ብሎ ከተለያዩ ሰዎች ጋር እንዴት collaborate እንደምናደርግ shelf ላይ የነበረ በቃ ቢወጣ ትንሽ መንፈሴ አሁን ላይ መስማት የማልፈልጋቸው ነገሮች ናቸው። አዎ፣ በቃ የትም ቦታ ሲሄድ የኔ ነገር ተከፍቶ መስማት አልፈልግም። ያ ነገር አምላክ ለእኔ ትልቅ ትልቅ ውለታ ውሎልኛል። በእድሜ በልጅነቴም ቶሎ ለካ የመለሰኝ ወደዚህ እንግዲህ እዛ ደረጃ ላይ እንዳልደርስ ነው ብዬ።
ዓለማዊውን የሙዚቃ ስልት ግን ወደ መንፈሳዊው አምጥተህ ተጠቅመህበታል?
ተጠቀምንበት በደንብ በደንብ። ከዛ በኋላ ከወጣም በኋላ አሁን choir የሚባል stream በራሳችን ፈጠርን። እስልምና ውስጥ የተለመደ አንድ መንዙማ የሚባል stream አለ። የራሱ department ነው መንዙማ፣ እና ነሺዳ ደግሞ የሚባል አለ። Choir እኔ ነኝ መጥቼ ከተለያዩ ሰዎች ጋር collaborate እያደረግኩኝ ብዙ ድምፅ ስለሚፈልግ ማለት ነው። ወፍራም ድምፅ፣ bass የሚባል ድምፅ አለ፣ tenor፣ soprano፣ alto የሚባል ድምጾች አሉ። የወንዶች ቀጭን ድምፅ፣ የሴቶች ወፍራም፣ የሴቶች ቀጭን የሚባል፣ እነዚሁም በሙሉ በደንብ ሰዎች መድበህ ነው የምትሰራው እና ይሄንን ነገር ለማድረግ የተሰጠኝ ነገር ስላለ ያንን ነገር ተጠቀምኩበት። ሰዎችን እያመጣሁ እያሰለጠንኩ፣ በተለይ ህጻናቶችን፣ ከህጻናቶች ጋር በጣም እግባባለሁ። ህጻናቶችን ማስተማር ከባድ ነው choir because በጣም በቃ ሊሰለችብህ ይችላሉ መሀል ላይ። ያ ግን ልጆች ከኔ ጋር እየተጫወትን በጣም fun እያደረግን አቢሲኒያ የሚባለው የመጀመሪያው record ወጣ። ለአንተም አሰማሃለሁ። ለእኔ ትልቅ ነበር። ይሄ የመጀመሪያ ከሆነ ከዚህ በኋላ በቃ ወደ ላይ ነው ከፍ ማለት የምችለው። እኔ የተጠቀምናቸው ወደ 10 ምናምን የሚደርሱ choir team ኦች አሉ፣ ልጆችም አሉ፣ ትላልቆችም አሉ። አቢሲኒያ የሰራሁትም እኔ ከዚያ ምድር ከአቢሲኒያ ነው የመጣሁት እያለ proudness ነው እዛ ላይ የሚያወራው። ህጻናቶቹም ከዚያ ምድር ከአቢሲኒያ ነው የመጣሁት ይላል እና በጣም ኮርተው ነው እዛ ላይ የሚያወሩት። እና ሀታ ያኔ በ time ኡ ትንሽ የመንግስት ግልበጣ የነበረበት ሰዓት ነበረ። ኃይለማርያም ደሳለኝ ሊወርዱ የነበረበት ሰዓት ላይ ምናምን ነበር እየሰራ ነው የነበረውና time ኡ ትንሽ ለኢትዮጵያኖች ጥሩ አልነበረም። ይሄንን የሚቀርጸኝ ልጅ ምን አለ፣ እንዴት ኢትዮጵያ አሁን ምን አላትና ነው ከዚያ ምድር ከአቢሲኒያ ነው የመጣሁት? ምን አልኩት፣ ጠብቅ፣ ይሄ time ማለፉ ብቻ ሳይሆን እኔ ከሃይማኖቴ ጋር የምትገናኘች ምድር፣ ይሄ time ማለፉ ብቻ ሳይሆን ምን አይነት ተአምር መጥቶ ይሄ አሁን ያለው በለዓም ወይም corruption ኑ ምናምን ብቻ ሳይሆን የተሻለ በቃ ሰው ደግሞ በጣም praise የሚያደርገው ሰዓት በቃ መምጣቱ አይቀርም። ሁል ጊዜ ይሄ ከሃይማኖታችን ጋር ይገናኛል። ቢላልን እየው አልኩት። ቢላል ማለት ሀበሻ ነው። ሊገሉት ሞከሩ። በቃ ሞተ ዛሬ እኮ ቢላል ሲባል ድጋሚ ይነሳል። ያ symbol የሀበሻ symbol ነው። ሞተች ስትባል ሁሌ resurrect ታደርጋለች እቺ ምድር፣ በቃ አለቀላት ሲባል እና ያ ነው፣ ይሄ ከሃይማኖቴ ጋር ነው የሚገናኘው፣ ይሄ ላይገባ ይችላል ብየው ሳምንት 2 ሳምንት አልሞላም እያልኩ ነው እኮ ጠቅላይ ሚኒስትር የብልጽግና አመራሮች ልክ ለውጡ ልክ መጥቶ ያ ሁላ ፈንጠዝያ ትዝ ይልሃል መጀመሪያ ላይ የነበረው crisis፣ አዎ፣ መንግስት ግልበጣ መኖሩ ያለምንም ጦርነት መኖሩ ያኔ ሁላችንም ደነገጠን። እሱም በቃ ይሄ choir አሁን ቶሎ መውጣት አለበት አለና እሱ ራሳቸው produce ባደረጉት ወይ ወጣ። እና አልሐምዱሊላህ ያ ነው አሁን ላይ ያለው አቢሲኒያ የሚለው። ከዛ በኋላም ብዙ የተሰሩ choir ኦች አሉ፣ የተጠቀምንበት በዛ ነው።
በሙዚቃ ህይወት ስታልፍ ብዙ ሰዎች ጋር እንደምትገናኝ ተስፋ አድርጋለሁ። ቅድም ኤልያስ መልካንም አንስተህልኝ ነበር። አንዳንዶችን እግረ መንገዳችንን እያነሳን እንለፍና ኤልያስ መልካ እስኪ ንገረን ስለሱ ትንሽ።
እንደ አንድ ግለሰብ ኤልያስ መልካን ካየኸው ኤሊ ያው አንዳንዴ ለሙዚቃ የመነነ ነው ይሉታል። በቃ በህይወት ውስጥ ከ19 ዓመት እስከ 42 ዓመቱ ነው ሙዚቃን የሰራው። እዚህ ምድር ላይ ወደ 40 ምናምን የሚደርሱ አልበሞች በአልበም ደረጃ ሰርቷል ሲባል ለማመን ነው የሚከብደህ። Because የለም እንደዚህ ቁጭ ብሎ ለሰው ሲያበረክት የነበረ ሰው ተብሎ ነው የሚታሰበው። በተለይ በሙዚቃ ሀያሲያንም ደረጃ የዚህን ዘመን protector፣ በቃ ይሄ ዓለም ላይ ሚዲያን ተጠቅመው ዓለምን አጥፍተዋል ሊባል ይችላል። በተለይ music industry ው አፍሪካ ውስጥ እየገባ የእነሱን ባህል፣ hip hop ን culture ምናምን እያደረገ ሰውን በዛ ውስጥ ሲያጠፋቸው በነበረበት ሰዓት እነ ኤልያስ መልካ ይዘው የመጡት መንገድ ሰውን ባህሉን ጠብቆ እንዲሄድ የሚያደርጉ አይነት እንትኖች አይቻለሁኝ። የእሱ system ይሄ ነበረ። ባቲና ብሉዝ እያለ ብሉዙን ከባቲ ጋር ያገናኝልሃል። ስለዚህ እዚሁ ትቀራለህ። በዛ ላይ ደግሞ አልበም ማለት ራሱን የቻለ እውቀት ይጠይቃል። Song አይደለም እሱ የሚሰራልህ። አልበም ማለት ከሁሉም አይነት ማህበረሰብ ህፃኑም ትልቁም ትንሹም ሲያዳምጠው እኩል አንድ ላይ እንዲያዳምጠው ማድረግ የሚያስችል የሆነ አቅም አለው። የነ ቴዲ አፍሮን አልበም ካየኸው ይሄ outstanding የሆኑ አልበሞች በሙሉ በብዛት በሱ እጅ ያለፉ ናቸው እና ሁሉም በአንድ ድምፅ ሲስማሙበት ታያለህ። በጣም ይሄ ከባድ ነው። ይሄ እንደዚህ አይነት እንትን ማግኘት በጣም ከባድ ነውና ኤልያስ መልካ እንግዲህ አላህ የሰጠው ከባድ የሆነ power አለ። ያንን power ንጹህ ልብ በሆነ መንገድ ሲጠቀሙ አይቻለሁኝ። የምስማማባቸው ብዙ መንገዶች አሉ። እንደ ሰው በራሴ መንገድ ደግሞ okay እነዚህ ነገሮች ቢስተካከሉ የምላቸው የራሴ የራሴ መንገዶች ነበሩ። እንደ ስቱዲዮ vibe አሁንም የራሳችን ስቱዲዮ ስንሰራ እነዛን ነገሮች እያስተካከልኩ መሄድ የምፈልግባቸው ሌሎች ሌሎችም ታላላቅ እንትኖችን ማንሳት ይቻላል። በዚህ ውስጥ music industry ውስጥ እያለሁኝ ታላላቅ ሰዎች ጋር ስገናኝ እኔ prioritize ያደረግኩት ነገር እነሱ ጋር አላገኘሁትም። የመጀመሪያው ነገር ትዳር ነው። ሰው ልጅ ግማሽ ነው ብዬ አምናለሁ። ትዳር ከሌለው ሙሉ መሆን አይችልም። እድሜ ልክህን የሆነ ነገር ስትፈልግ ትኖራለህ ማለት ነው። በተረጋጋ መንፈስ ለሰዎችም መስጠት የምትችለው ነገር አይኖርም። ታላላቅ የምላቸው አርቲስቶች ላይ እነዚህ ነገሮች አላገኘሁም። እንደ ማኔጀሬ፣ የኔ ማኔጀር ጆኒ ራጋ ነው ብያለሁ። እነግረው ነበር ሁሌም፣ no, no, no፣ ይሄን ህይወት እኔ አልቀበለውም እለዋለሁ። So ወይ ቀድሜ ትዳር ውስጥ መግባት አለብኝ ስለው ጎበዝ ይለኛል። እንደ ወንድም ጎበዝ፣ እንደዚህ አይነት ነገር ማሰብህ ጥሩ ነው ይለኛል። Because አንዳንዴ ለምንድን ነው ብለህ ስታይ በጣም ትልቅ ደረጃ ዝና ደረጃ ላይ ከደረሱ በኋላ እነዛን ሰዎች መምረጥ የከበዳቸው ነገር እንዳለ ይሰማኛል። ሁሉም ሰዎች እንግዲህ እነዚህ ሰዎች look up to የሚያደርጋቸው ናቸው፣ የሚስማማባቸው፣ የሚቀበላቸው ናቸው እና የሚከተሏቸው ነው። ትዳር ላይ ሲመጣ ሁሉም ሰው በቃ ለዝና ብለው የመጣ ይመስለዋል እና ያንን ነገር እውነተኛውን ፍቅር ማግኘት ያቃታቸው ነገር እንዳለ ይሰማኛል። ስለዚህ ወይ ዝናው ከመምጣቱ በፊት ነው ማለት ነው ይሄ ነገር ቶሎ ማለቅ ያለበት፣ ቶሎ እዚህ ትዳር ውስጥ መግባት ያለበት። እና አየህ የኔ ነገር ለምርምር እንደገባሁም ይሰማኛል። አንዳንድ እያየኋቸው ምን ማድረግ አለብኝ፣ ምን ማድረግ የለብኝም። በዋናነት እሱ ነገር ቢስተካከልልኝ ደስ ይለኛል። ህይወታቸው በዚህ መንፈስ ያለ ሰው፣ ለሰዎች ያው መልእክት የሚያስተላልፍ ሰው፣ ለህዝብ መልእክት የምታስተላልፍ ሰው፣ በዚህ መንፈስ ውስጥ ሆነው ያሉትን ሰዎች ላይ እኔ ብዙም አልስማማበትም። ለእናታቸውም ለአባታቸውም የሚያስደስተው ነገር ይሄንን ነገር ቢያደርጉላቸው ነው፣ አሁን ካሉበት የዝናው ህይወት ባለፈ ማለት ነው። እና ብዙ አርቲስቶች ላይ የማየው ነገር እሱ ነው። ከግጥም ከዜማ angle የሚሰራቸው ነገሮች እንዳልኩ ነው። በቃ ይሄ ምንም ሁሉም ሰው በአንድ ድምጽ የሚስማማበት ነው። የራሱ philosophy ያለው ልጅ ነው። በሃይማኖቱ ላይ በጣም ጠልቆ የገባ ልጅ እንደሆነ አውቃለሁኝና I know ብዙ ብዙ positive ነገሮቹ ይበዛል። ልጁ በጣም ብዙ positive ነገሮች አሉት። ያው እንግዲህ ወደማይቀረው ዓለም ሄዷል። አዎ።
አበጋዝ ክብረ ወርቅ ሽዮታ።
እኔ እነዚህ ሰዎች በጣም ታላላቅ አርቲስቶች ናቸው። እኔ አበጋዝን ጋር ስገናኝ በጣም ጎበዝ የሆነ፣ እሱም ለእውቀት ተጨንቆ የሚሰራ ነው። እሱ ደግሞ እውቀት አለው። በተለይ የመጨረሻ ከአፍሪካ ዩኒየን ጋር ተገናኝቶ አንድ choir ከእሱ ጋር ለመስራት እድል አግኝቼ ነበረ እና ያየሁበት ነገር he has በጣም ለጊዜው የሚሰጠው ቦታ አለ። ያ ነገር fit የማያደርግ ከሆነ፣ ያ ሰዓት ቶሎ የማይደርስለት ከሆነ አይቶ ቶሎ ይነግርሃል። አሁን ባልከኝ ሰዓት በትክክል አላደርስልህ እችላለሁ። ይህን የመሰለ ትልቅ ስራ ይዛችሁ ይሄን ያክል ሰዓት ስጡኝ አሁን እያለ time ወስዶ በደንብ የሚሰራ ሰው ሆኖ ነው ያገኘሁት። እንደው እንደ አበጋዝን too much ስለሱ ማብራራት ላልችል እችላለሁ። Because ከእሱ ጋር የመስራት እድል ያገኘሁት እንዳልኩ በ60ኛው የአፍሪካ ህብረት ስለ አፍሪካን በተመለከተ የሆነ choir እንድንሰራ እንትን ተብሎ ነው፣ ተመርጠን ነው።
ቴዲ ማክ።
So ቴዲ ማክ ለየት ያለ ሰው ሆኖ አግኝቼዋለሁ ከማውቃቸው ውስጥ because እሱ በጣም strict የሆነ ሰው ነው።
ቴዲ ማክ እኔ ስቱዲዮ ቢኖረኝ እንደሱ ማድረግ ይመስለኛል። በቃ አሁን መጨረሻው ተምሳሌቴ እንደሱ ሆነ። አሁን እንዳልኩ ሳያቸው የነበሩ ልጅ የወለደ ነው፣ ቤተሰብ ያለ የመሰረተ ልጅ ነው፣ ቤተሰብ የመሰረተ ሰው ነው። ሶስት ልጆች አሉት። በቅርበትም ከኔም ጋር እንደ ወንድሞቼ የማያቸው ናቸው። ባለቤቱ በጣም ጥሩ ሰው፣ እጅግ በጣም ጥሩ ደግ መንፈሳዊ ሰው። ከዛ ስቱዲዮ ጋር ስትመጣ ደግሞ ብዙ ጊዜ ስቱዲዮ ውስጥ የማያቸው የሱስ እንትኖች አሉ። እኔ ብዙ ጊዜ አልስማማም። Because ጭንቅላት pure ሲሆን ነው ጥሩ ነገር ማምረት የምትችለው። ከዛ ደግሞ ጭራሽ ሰው ጭንቅላት ውስጥ ልትከት ነው። በተመረዘ መንፈስ ሰርተህ ከዛ ያንን መንፈስ ለሰዎች መስጠት በጣም ከባድ ነገር ነው። ስቱዲዮ ውስጥ የማየው ነገር ትንሽ እሱ ነው፣ አልስማማበትም። እና ያ ነገር ቢቀር፣ በጣም የመጠጥ ነገር አለ፣ የጫት ነገር፣ የሲጋራ ነገር አለ እና ያ ነገር ክብር አልሰጡትም ብዬ አስባለሁ። ቴዲ ማክ በጣም strict የሆነ ሰው ነው። በዚህ በጣም strict። ሰዎች እሱ ጋር ለመቀዳት ሲያስቡ እነዚህን ነገሮች አስወግደው መምጣት እንዳለባቸው አምነው ነው። እና አንዳንድ ሰዎች ሁሉ አለመሄድ እሱ ጋር በቃ ይሄን ነገር አለማግኘታቸው። እሱ ደግሞ እንደዚህ አይነት ሰው አይደለም። ማለት ለነሱ ብሎ አይደለም የሚሰራው፣ ለነሱ ብሎም አይደለም የሚተወው፣ እውነት ስለሆነ ነው። በጣም truth የሚል philosophy አለው። Truth የሚባል ታውቃለህ? Truth የሚባል አልበምም አለው። Truth የሚባል song አለው። ቴዲ አፍሮ የአንድ song አለው፣ ስለ ኤርትራ song ያደረገው፣ ምናልባት ካስታወስከኝ አርስቱ ፊዮሪና፣ exactly። እሱ ሙሉ ለሙሉ የቴዲ ዜማ ነው። የሰራውም Truth ብሎ ነው፣ ከሀና ግርማ ጋር እንትን ያደረገውና truth ለእሱ በጣም ቦታ አለው። እውነት ከሆነ አይለቀውም ቴዲ። እውነት ከሆነ የገባበት ገብቶ ያወጣዋል። በጣም እንዲህ አይነት ሰዎች አምላክ ይወዳል። እኔ በእኔ ሃይማኖት እንትን ስል በጣም አብሯቸው ነው፣ because እውነትን ነግረኸው እውነትን ይዞ ለመሄድ የሚሞክር ሰው ነው። እና ያ ነው አሁን ላለበት ህይወት successful የመራው ብዬ አምናለሁኝ። በጣም የቤተሰብ ሰው ነው። He's family guy። በቃ በጣም ለቤተሰቡ ታማኝ ሆኖ የሚኖር ሰው ነው። ለመንፈሱም ለራሱም ታማኝ ሆኖ የሚኖር ሰው ነው። ጭንቅላቱ በጣም pure ነው። የሚፈጥራቸውን ነገሮች ካየህ፣ ስለ ኤቦ የሚባል አልበም እናውራ። የአስቴር አወቀ ኤቦ የሚባለው አልበም ከአንድ አሳታሚ ድርጅት ጋር ያላት ኮንትራት አለ። በዚህ ሰዓት አድርሺ ትባላለች። በኋላ ልክ አልበሙን ስትሰማው የሰሩላት የሆኑ ሰዎች አሉ። Faint ነው ያደረገችው። Because እሷ በምትፈልገው ስታንዳርድ አላለቀላትም። ኮንትራቷ ግን የቀራት 15 ቀን ነው ከአሳታሚ ድርጅት ጋር። ያላት አማራጭ ምንድን ነው? ቴዲ ማክ ጋር ነው የሄደችው። ቴዲ ማክ በ15 ቀን ውስጥ አንድ ሙሉ አልበም እንዲሰራላት። ኤቦ አልበም የተሰራው በዚህ ታሪክ ውስጥ ነው ያለፈው። ታሪኩ deep ነው ብነግርህ፣ እሱም ራሱ ማመን ያቃተው በ15 ቀን አልበም የሰራ I don't know አንድ musician አለ ብትለኝ እኔ አላምን ዓለም ላይ። ኤቦ አልበም ደግሞ ዓለም ላይ ተጽዕኖ የፈጠረ አልበም፣ ከ slow ጀምሮ እስከነ ኤቦ በጉራግኛ beat Afrobeat ነገር አድርገው አገናኝተው የሰሩት አስቴር አወቀ፣ እነሱም 9 ዓመት ሳይሰለች በኮንሰርትም በእንትንም ደረጃ የሰሩት ሆኖ ታገኘዋለህ። እና ይህንን የሰራው ማነው ካልከኝ ቴዲ ማክ ነው። ለማመን የሚከብድ ሰው ነው። አሁን ዝም ብለህ ስታስብ በምንም ተአምር በ15 ቀን ውስጥ ሰው ልጅ እውቀቱን ተጠቅሞ አይሰራም፣ blessed ካልሆነ በስተቀር፣ gift ካልተሰጠው በስተቀር። እሱም የሚለው ይሄ ነው። ሁሌ ስተኛ ይለኛል፣ "Not by my will but your will ብዬ ተኛለሁ። ዛሬ ሁሉ ነገር ሆኗል፣ ግን በእኔ ፈቃድ ሳይሆን በአንተ" የተሰጠው እንደሆነ የሚያምን ነው። የሚገርምህ ቴዲ የተሰጠኝ ነኝ እንጂ እኔ የተሰጠኝን ለማበርከት ነው እንጂ የምሰጠው ከዩኒቨርሲቲ ያገኘሁት ነገር አይደለም። ሄዷል ዩኒቨርሲቲ፣ ቨርጂኒያ ዩኒቨርሲቲ ውስጥ ጨርሷል። ግን እነዚህ ነገሮች ለሱ በቃ የሆነ way ውን ወይም ህግጋቶቹን አሳዩት እንጂ additional የሆነ ነገር እንትን ሊያደርጉለት አይችልም። Because he is blessed የሆነ ሰው። እና አሁንም የራሳችን ስቱዲዮ በምንከፍትበት ሰዓት እዚህ ኢትዮጵያ ውስጥ የራሴን የእሱን መንገዶች በጣም ተከትዬ እየሄድኩኝ ያው ለሰዎች ታማኝ መሆን ስላለብኝ።
እንደው እግረ መንገድህን እንደው ልብ ሲልብ ወደ ጆሮ ሲደርስ ነሸጥ የሚያደርግ ዘፋኝ አለ የምታደንቀው?
ከእንደዚህ አይነት እንትን እርቅ ያለው በጣም። ቅድም እንዳልኩ እንኳን አይደለም የሰዎች ልሰማ የራሴን እንኳን አልሰማሁት ምንም record እንኳን አልወጣልኝ ብዬ እንትን የምል ሰው ነኝ። እና ግን እውነተኛ ሰዎች እወዳለሁ። ለእውነት የቆሙ ሰዎች እወዳለሁ በጣም። አንድ ጄሰን ምራዝ የተባለ፣ I think ካልተሳሳትኩ ብሪቲሻዊ ይመስላል፣ ረጅም ጊዜ ስለሆነ እንትን ዘንግቼዋለሁ። ጄሰን ምራዝ I'm Yours ብሎ የመጣበት አንድ አልበም አለው። I'm yours ማለት እኔ የእናንተ ነኝ ነው። እኔ የነዛኞቹ አይደለሁም። የሚገርምህ የሙዚቃ ኢንዱስትሪው ትንሽ corrupted የሆነ ነው። አሁን የምታውቃቸው አርቲስቶች በነ ሪሃና ደረጃ፣ በነ ቢዮንሴ፣ በነ ጄዚ ደረጃ ያሉት አርቲስቶች የሚፈልጉትን ሰው ሆነው አይደለም እየሰሩ ያሉት፣ እዛ ውስጥ ተገደው እንደሆነ እናውቃለን። በተለይ የሪሃና፣ thank you፣ ሪሃና በተለይ ሁሉም ሰው I think ያውቃል ብዬ አስባለሁ። በ16 ዓመቷ Def Jam Records ገና ሲያስፈርማት አልፈርምም ነው ያለችው። Because የተሰጣት task ኦች አሉ። እኛ የምንሰጥሽን መልእክቶች ነው የምትናገሪው ስለተባለች። እሷ ደግሞ አስተዳደጓ አባቷ ሙስሊም ነው። ሪሃና ራሱ በእስልምና ላይ የምናውቃት ሴት ነች። ዋሕሺ ዓለይሂ ሰላም እንትነት ማለት ነው። ቆንጆ መዓዛ ማለት ነው። ራይሃና ይባላል። So ሪሃና ያደገችው በእንደዚህ አይነት አስተሳሰብ ነው። አባቷ ሙስሊም ነው። አሁን ድረስ ትዊተሩ ላይ የሚገርምህ ጁምዓ ጁምዓ ላይ አባቷ ሱረቱ ጁምዓ የሚባል አለ፣ የጁምዓ ምዕራፍ አንቀጾች ይለቃል። የሚገርም because ፍሌንቲ ይባላል፣ ሪሃና ፍሌንቲ በሱ ስም የከፈተችው ነገር ስላለ ብዙ ጊዜ እከታተላቸዋለሁ እና ያደገችበት way አለ። እሷ ይህን ነገር እምቢ ነው ያለቻቸው። ሚዲያ ላይ ገብተው ሰዎች ማየት ይችላሉ። እምቢ ስትላቸው ጄይዚ የ Def Jam Records ያኔ owner እሱ ነበረ። ያላት ምንድን ነው? ከ29ኛ ፎቅ ላይ ነው ያለ ነው፣ ይሄንን ኮንትራት አሁን የማትፈርሚ ከሆነ ብለው እንዘጋብሻለን በሩን፣ ካልፈረምሽ የምትወጪው በመስኮት በኩል ነው ወይ ደግሞ ትፈርሚያለሽ ነው ያሏት። ነጻ ሳትሆን ታያለህ። ከዛ ፈረምኩኝ ትላለች። የመጀመሪያ Grammy Award ዷን ቪዲዮዎች ሰዎች ማግኘት ከቻሉ አባቷን ስታመሰግን ሁሌ አባቴ የመጀመሪያ ሽልማቴን ለአንተ ነው dedicate የማደርገው ብዬ ነበር፣ ይኸውና የመጀመሪያ ስትል ቀጥታ መቶን ያስቆማት። አይ ለማለት የፈለገችው የኔን ዘፈን የሰሙ ሰዎች በሙሉ አመሰግናለሁ ነው ያለችው ብሎ ነው ሄደው። አባቷ እንድታመሰግን ሁላ አይፈለግም በእነሱ culture። እኔ ብዙ research ስላለኝ ነው። Have you ever heard ስለ እናት song ያደረጉትን ታውቃለህ? እስቲ እስካሁን ስለ እናት እነ ቢዮንሴ እነ ጀስቲን ቢበር ይሄ የለም። ግራሚ የወሰደ የእናት ዘፈን ታውቃለህ? የአባት ዘፈን አይፈለግም። ምክንያቱም ሰዎች እናቶቻቸውን ተምሳሌት እንዲያደርጉ ስለማይፈለግ፣ በእነሱ culture ወላጆቻቸውን ተምሳሌት እንዲያደርጉ ስለማይፈለግ። የማውቀው ቱፓክ ሻኩር Dear Mama የሚል song ነበረው። ወዲያው ነው የተገደለው። Dear Mama ነው ያልከው፣ አየሁ አይደል? በእነሱ ቁጥጥር ውስጥ ያለ ነገር ሲሆን ትመለከተዋለህ። እና ጄሰን ምራዝ ከነሱ የወጣሁ ነኝ ብሎ ነው የመጣው። I'm Yours የሚል አለ። የሚመስለው ሰዎች ሲያዳምጡት የሆነ ለተቃራኒ ጾታ የዘፈነው ነገር ይመስላል። Well, you done done me, you better I felt it. I tried to beat you, but you're so hot that I melted. I fell right through the cracks, but I'm trying to get back እያለ I'm yours ነው የሚለው። በቃ ሊጥሉኝ ሞከሩ፣ ግን I'm trying to get back፣ እኔ የእናንተ ነኝ። በቃ ስለ ፍቅር ይናገራል፣ ስለ እውነት። እና ሙሉ አልበሙን ብትሰማው Hex for the people not believing in gosh፣ በቃ ለነዛ አምላክን ስለማያምኑ ሰዎች I'm sorry እያለ በጣም ቅኔያዊ የሆነ አልበም፣ Dynamo Evolution የሚባል፣ I got the Dynamo Evolution ፖፖ፣ ብቻ ብዙ art ስራዎቹ በሙሉ ለህዝብ የሰጠበትን ነገር ታያለህ። በተለይ እኔ music ውስጥ እንዳለሁ በተለይ የኔ ነገር ከሬጌ ጋር እንደሚገናኝ ቅድም ነገር ያለው ማኔጀር ጆኒ ራጋ ነው። ኪንግስተን ካሉ record company ዎች ጋር የምንሰራው እና ለሬጌ ትንሽ ቀረብ ብዬ ነበረ። ከዛ ውስጥ ሾን ፖል የሚባል አርቲስት ምናልባት ታውቃለህ ብዬ አስባለሁ። ወጣቶች ብዙ የሚያውቁት አርቲስት ነው እና በዛ ሰዓት እኔም እከተለው ነበረ የእሱን አካሄዶች። እና ግን አንድ የማይገባኝ ነገር አለ። አንድ ስራ አለው I still love with you boy የሚል፣ still love with you። እዛ ላይ ራሱን ያቀረበው ምን አድርጎ ነው? I'm a hustler and a player and you know I'm not a stayer, dirty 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 love እያለ ነው የሚናገረው። እኔ hustler and player ነኝ። እኔ ከአንቺ ጋር ምቆይ አይደለሁም፣ ከአንድ ሴት ጋር ምቆይ አይደለሁም። እኔ ምንድን ነኝ? Dirty love ነው የምፈልገው። በቃ የሆነ ሰዓት እንትን አድርጌ ከዛ ዞር ማለት። እንዴ ምን አይነት ጤነኛ ሰው ነው እንደዚህ ብሎ ጭራሽ song የሚሰራው? የማይገቡኝ ነገሮች አሉ። ከዛ የእሱ website ኦች አሉ፣ እነሱን ለማገላበጥ ሞከርኩኝ ምናምን ከሰዎች ጋር እና በዚህ ዘርፍ የተናገረውን ነገር ሰማሁኝ። ምን አለ? ሁሌ እኛ song ስንጽፍ ለተቃራኒ ጾታ ብቻ አይምሰላችሁ። እኔ ያለሁበት የ music industry ብዙ ጊዜ tough time ኦች አሳልፌያለሁ። ይሄ song ለእሱ የተጻፈ ነው። እኔ የምቆይ አይደለሁም ይላል። እዚህ ውስጥ ሲጀምር ምን ብሎ ነው? ስለ ቀለበት ነው የሚያወራው። Ring come on a thing them call broken heart, this place love will never up. I see I know it from the start, me tell them say I dirty, yeah. I know people በጣም ብዙ ሰዎች ያውቁታል ይሄን song ብዬ አስባለሁ። ምንድነው የሚለው? Ring come on a thing them call፣ ልክ ቀለበቴ ሲወልቅ ሰዎች them call broken heart፣ ልቡ ተሰበረ ይላሉ። እኔ ግን ልንገራችሁ dirty love ውስጥ ነበርኩኝ እስካሁን ድረስ። አየሁ አይደል? ቆሻሻ የሆነ ህይወት ውስጥ ነበርኩኝ። የጻፈው እንደዛ ብሎ ነው። አየሁ አይደለ? So ብዙ ሰዎች አሁን እንግዲህ ዘፈኑን ሲሰሙ ሁሉም ተነስቶ እኔም hustler ነኝ፣ እኔም player ነኝ። Player ማለት በእንግሊዝኛ ቋንቋ ይሄ በቃ አንድ ሴት ላይ የማይረጋ ማለት ነው። አየሁ አይደል? ከዛ ሰዎችም ያንን ነገር ሲከተሉት ደግሞ ታያለህ። በቃ player መሆን በ mass media እንዲህ እየተላለፈ ከሆነ ቀላል ነገር አድርጎ የማየት፣ አሁን ያለው ህይወትን ሁሉም player ነው ወንዱም ሴቱም ቢባል እኔ ምንም ማጋነን አይሆንብኝም። ከአንድ ሰው ጋር የመኖርን ነገር እንደ ጅህልና ወይም መሀይምነት አድርጎ ስለሚያዩና እንዲህ ናቸው። ይሄ ሰውዬ የተናገረው ነገር background ጥሩ አይደለም፣ በቃ ያለሁበት ነገር በጣም ከባድ የሆነ ሁኔታ ውስጥ ነው እያለ ነው የሚናገረው። እና well, we never had promise, you know, blame blame for hold your girl ይላል። Never እኔና አንቺ ምንም promise የለንም፣ for hold you ሁሌ hold ላደርግስ just feeling, just fling fling control you girl እያለ feeling ብቻ ነው እያለ ብቻ የሚናገረው ነገር እዛ ውስጥ ብታየው በሙሉ ከባድ የሆነ ነገር ሆኖ ታያለህና ጄሰን ምራዝን የወደድኩት በዛ ነው። I don't know፣ አሁን ላይ ብዙም ላላዳምጠው እችላለሁ፣ ግን አሁንም ድረስ ለእውነት የሚፋለም ልጅ ነው። Still music industry ውስጥ ነው ያለው። አሉ በተለያየ አይነት way ሊፋለሙ የሚሞክሩ፣ በዛውም ልክ ደግሞ እኛን ሊያጠፉን የዘመቱ። በደንብ music culture ኡ ከባድ ነው። እነ ሪሃና normal ልጅ ነበረች። Okay, famous እናደርግሻለን፣ ያላትን ውበት፣ ያላትን dance skill፣ ያላትን ድምፅ ተጠቅመው። እሷም የሚገርምህ ነገር የምትናገራቸው song ኦች ካየህ ራም ፓፓፓም የሚል አንድ ስራ አላት። ይህ ስራ ፓም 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 የሽጉጥ ድምፅ ነው። እየገደልኳችሁ ነው አልታወቃችሁም ነው የምትለው።
I didn't mean to end his life. I know it wasn't right. I can't even sleep at night. Can't get it off my mind እያለች በቃ I didn't mean to end his፣ እኔ እኮ ልገላችሁ አስቤ አልነበረም ትልና what started as a simple altercation turned into really sticky situation። እንደ ቀላል ነገር የጀመርኩት የሆነ አጣብቅኝ ውስጥ ከተቱኝ። Me, I just thinking on the time that I'm facing makes me wanna cry። አሁን face እያደረኩ ያለሁት time በጣም እያስለቀሰኝ ነው በቃ because እየተጠቀሙባት እንደሆነ ነው የምትናገረው እዚህ ላይ። Ram papapam, man down, oh mama, I just shot a man down in front of a big old crowd ትላለች። ሰዎች እያዩ ኮንሰርት፣ እኔ ግን ምን እያደረኳቸው ነው? ፓም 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 ፓም። Imagine ትናገራለች። ብዙ መልእክቶቿን ወደፊትም ባሳየህ በጣም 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 መልእክት ነው የምትናገረው። ያለችበትን ህይወት በጣም አትወደውም እና አሁንም አሁን ያለችበትን interview ዎች early ሳይ እስከ ዛሬ ድረስ ሁላ የሰራኋቸውን ስራዎች ኮንሰርት ላይ አላቀርባቸውም because እኔን አይወክሉም ነው የምትለው። እኔን የሚወክሉ ነገሮች አይደሉም የተሰሩት ስራ በሙሉ። ስለዚህ ኮንሰርት የመጨረሻ አልበሟ ታውቃለህ 2016 ላይ ነው የወጣው። Imagine አሁን almost 11 ዓመት ማለት ነው። አቁማለች already። ግን በራሷ መንገድ ለመሄድ ብትሞክርም ግን ወጥተህ አትወጣም ከዛ ኢንዱስትሪ። Why? አንዴ ተስማምተሃል እንዴ አንተ እኮ እቺ ልጅ አትታወቅም ነበር። ማንም ሳያውቃት ማን ነው እንዲታወቅ ያደረጋት? እነዚህ ሰይጣኖች ናቸው። አሁን ታዋቂ ካረጓት በኋላ እሷ መታ እነሱ እንደዚህ ናቸው፣ መጥፎ ናቸው። እንዴት እኛ ታዋቂ አድርገንሽ ያንን fame ተጠቅመሽ እኛ ልታጠፊ? ብዙ የሞቱ አርቲስቶች ከነ ማይክል ጃክሰን፣ ከነ ቱፓክ ሻኩር እና አሊሃ የተባሉ ካየ ልክ የራሳቸውን system መፍጠር ሲጀምሩ ነው። ዊትኒ ሆስተን በእነሱ አስተሳሰብ ሰርታለች ረጅም ዓመት። I look to you የሚል ስራ ማውጣት ጀመረች። አሁን ወደ አምላክ የተመለስኩ I look to you ስትል ወዲያው ተገደለች፣ ወዲያው ሞተች። አይቻልም። እነሱ ነው ሚዲያውን የሰጡሃ። የመጀመሪያው ከእነሱ ጋር መስማማት የለብህም ነው ስራው። ለዛ ነው እነዛ ሰዎች በጣም ነፃ ሆነው አታገኛቸው። ከዚህ በኋላ እነሱ የሚሰጧቸውን አለባበስ ነው የሚለብሱት። በቃ እነሱ የሚፈልጉትን ዳንስ ነው የሚደንሱት። ያ culture ስለሆነ exactly ማሳየት አለባቸው። እንዴት ብዬ ልንገርህ፣ እጅግ እጅግ ሰዎች በዚህ አስተሳሰብ አንዴ ከተመረዙ በኋላ ለመውጣት ሲከብዳቸው አያለሁኝ። እንደው ሁሌም ዱዓ አረግላቸዋለሁ because በጣም ከባድ ነገር ውስጥ ነው ያሉት እነዚህ ሰዎች። በጣም አስበውበት አይደለም የገቡት። ምናልባት እኔም ሊገባበት እችል ይሆናል። የሆኑ ሰዎች እንትን ናቸው፣ ትልቅ አርቲስቶች ናቸው ምናምን ብለህ ሊሆን ይችላል እንደዚህ አይነት ነገር ውስጥ የምትገባው። ግን በምንም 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 አሁን ለምሳሌ 50 Cent የሚባል አርቲስት ላውራ። 50 Cent ጓደኞቹ ሲናገሩ ሲጋራ በጣም የሚጠላ ሰው ነው። ክሊፑ ላይ ግን በግድ ይሰጠዋል። ለምን? ለሰዎች ተምሳሌት እንዲሆን የሚፈልገው በምን ስለሆነ፣ በእንደነዚህ አይነት way ዎች ስለሆነ። በጣም የሚገርም ሰዎቹ ያላቸው ስብዕና አይደለም እዛ ላይ የምታየው። በቃ ለዓለም መልእክቱን በሚዲያውን የተቆጣጠሩት ሰዎች ስላሉ እዚህ ምድር ላይ እነሱን beat ማድረግ ደግሞ አትችልም። አሁን እናንተ ነጻ ሆነን የምናወራው agreement ስለሌለን ነው ልንገር እንጂ በእነሱ ያስፈረምኝ የሆነች ነገር deal ኮንትራት ብትኖር ኖሮ በጣም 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 ከባድ ነው። እና ቅድም እንዳልኩም እኔም የነበረኝ agreement ከኔ production manager ኦች ጋር መንፈሳዊ መሆናቸው ጠቀመኝ። እንዳልኩ እነ ኤልያስ መልካነ ጀነራ ጋር አጠገባቸው መጽሐፍ ቅዱስ አስቀምጠው የሚሰሩ ሰዎች ናቸው። አምላክ የሚፈሩ ሰዎች ናቸው። የራሴን ህይወት አሁን እዚህ ጋር መራ ነው ስል ብዙ ነገር በጣም ነው ደስ የሚላቸው እንጂ ብዙ ነገር sacrifice እንዳደረጉብኝ አውቃለሁ። በጣም ወላሂ ነው የምልህ፣ እኔ ላይ የወሰዱት time በጣም እኔን ያኔ ገና አዲስ ስለሆንኩኝ ወደ ማህበረሰቡ የሚያቀላቅለውን እውቀት ይሄ professionalism ን ሲያስተምሩኝ የፈጀባቸው ጊዜ በጣም ትልቅ ነው። በተለይ ጆኒ ወንድሜ በጣም ጥሩ እንትን ያለው ባህሪ ያለው፣ ግን ስወጣ በቃ that's it ወጣ ነው። ከባድ ኢንዱስትሪ ነው። ውስጡ በጣም የተጨማለቀ፣ ሰዎች ያላወቁት፣ ከፊት የሚመስለው በቃ ሂሂ ሃሃ ሻላላ ፓላላው ደስታ ምናምን ነው የሚመስለው፣ ግን ውስጡ ስትሄድ even መንፈስህ መጥፎ መሆን አለበት ከነዚህ ሰዎች ጋር መቀጠል ካለብህ። እና መጥፎ መሆንህን ለማወቅ ሰው የሚያስገድሏቸው አርቲስቶች አሉ። ሰው እንዲገል ያደርጓቸውና አሁን በቃ መንፈስህ በሙሉ ሞቷል ማለት ነው አንተ። ከዛ በኋላ ከአንተ ጋር አብረው ይሰራሉ። በሆነ አይነት ጥሩ መንፈስ ይዘህ እንድትገባ ሁላ አያረጉም። ልትጠቀማቸው የሚገቡ drug ኦች ይኖራሉ። ልትጠቀም አሁን በቅርብ አንድ ኢትዮጵያዊ ሞዴል አለ ወጥቶ የተናገረው እውነቱን ሲያጋልጥ፣ እኔ ሞዴል ነኝ፣ ክሊፕ ሊያሰሩ ይመጡ አለ። አሜሪካ ውስጥ ነው። ከዛ በኋላ ምንድን ነው ያደረጉት? የሆነች ልጅ መታ እኔን ትስመኛለች አለ። ችግር ላይኖር ይችላል አልኩኝ። ግን ያቺ ልጅ እኔን ከሳመች በኋላ ሄዳ የምትስመው ሌላ ሴት አለች የምትስማት። እንዲህ አልኩኝ አለ። የኢትዮጵያን ነገር ታውቀዋለህ። እንዲህ ዘራፍ አልኩኝ አለ። እኔ እንደዛ ከዛ ምን ልታደርጉኝ ነው እንዴ? እና ይሄ ነፍሳቸውን ሸጠዋል የሚባሉት ሰዎች እነዚህ ናቸው አለ። በቃ ይሄ it's not about መሸጥ ማለት በገንዘብ ምናምን መለወጥ ሳይሆን የማይሰራን ነገር እንድሰራ ሊያደርጉኝ ሆነ። ደግሞ ነፍሴ ጋር አይፈቅድም። ስለዚህ ጥዬላቸው ወጣሁኛል። ይሄ ልጅ አሁን ያቺን ተጠቅሞ ገብቶ ታዋቂ ቢያደርጉት ኖሮ ከዛ በኋላ መውጫ የለውም፣ መውጫ የለውም። በቃ already famous አድርገናል፣ ከዚህ በኋላ በዚህ ስራ ትሰራለህ። አይ እኔ የራሴን ነገር ነው አራምዳለሁ ካልክ አትችልም። እና ብዙ ነው ብናወራቸው፣ ብዙ አርቲስቶችን ማንሳት እንችላለን።
ከዛ ከሙዚቃ ወደ ፊልም ህይወት መጣ። የፊልም ህይወትን ከመንፈሳዊ መጽሐፍት ጋር እያነጻጸርክ በማቅረብ ትታወቃለህ። ወደዚህ ህይወት እንዴት ልትገባ ቻልክ?
መጨረሻ ላይ ልክ ከ music industry ከወጣሁኝ በኋላ በጣም ሌላ ዓለም ውስጥ ነው የገባሁት። በቃ ማለት ይሄ ዓለም ለካ መንፈሳዊ ዓለም ነው።
የሚታየው ዓለም፣ ከፊት የምናየው ነገር በሙሉ ከሱ ጀርባ፣ ከምናየው ዓለም ጀርባ ለካ ሌላ አካል አለ። እና ይሄ አካል ደግሞ እኔ እናንተን ወደ ምድር ሲያመጣን ለሆነ ዓላማ ነው፣ የሆነ ላግጣ አይደለም። እኔ ሰው ልጅ ትልቅ ዓላማ የመጣ ፍጥረት ነው ብዬ አምናለሁ። እና ያንን ነገር ባሳካለት ብዬ የማምነውን ነገር አሁን አወቅኩት በቃ። ስለዚህ ቤተሰቦቼ የመጀመሪያው ማድረግ ያለብኝ አሁን ቅድም ካልኩ ነገር ጋር ነው፣ ትዳር መያዝ አለብኝ። የመጀመሪያው አየህ የምወስነው እንትን because ሙሉ መሆን አትችልም። በተለይ እስልምና ላይ አንድ ሰው ልክ ሲያገባ ይላሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም፣ እምነቱ ሞላ፣ ሙሉ ሆነ አሁን ኢማኑ ይላሉ። አየሁ ትዳር ከእምነት ጋር ሁላ የሚገናኝ ነገር ስለሆነ፣ ከመንፈሳዊ ነገር ጋር በዛም መንፈስ ሆኜ ነው ነገሮችን ቀለል አድርጌ ልሰራ የምችለው እንጂ ካልሆነ ሌላ ጉጉት አለ፣ ሌላ ፍላጎት አለ እንደ ወንድ፣ እነሱን ነገር እዚህ ጋር እየፈለክ ከዛ ስራዬ ላይ እንትን ላደርግ ማለት አልችልም። ስለዚህ መጀመሪያው within በአንድ አመት ውስጥ ዶክተር ኢክራም ቶፊቅ፣ አሁንም የሁለት ልጆች ባለቤቴ፣ የሁለት ልጆች እናት ነች፣ ባለቤቴም ነች። ከእሷ ጋር ለመጋባት ቶሎ ነገሮችን ለማስተካከል ሞከርኩኝ። ከዛ ከቤት ወጣሁኝ ማለት ነው። አሁን ልክ ስወጣ ምን ተፈጠረ? ወደ ቤቴ፣ አሁን ቤቴ የራሴ curriculum ነው ያለው። አየህ እናቴና አባቴ ስኖር የእነሱ curriculum ነው። ቤቴ በእኔ curriculum ውስጥ ነው ያለው። ከሚዲያ ጋር ያለኝ ነገር ሙሉ ለሙሉ cut off ሆኗል። ሙሉ ለሙሉ ነው የምልህ። በቃ እኔና ሚስቴ ልክ እንደ ገጠር ሰው ብቻችንን የምንሆንበት፣ የምናወራበት ይሄን ነገር ፈልገው ነበር። Even ለሚስትህ እኮ ጊዜ የምትሰጠው እኮ ሚዲያን ስታጠፋው ነው። ይህን ታውቃለህ አይደለ? ለልጆች ጊዜ የምትሰጠው ሚዲያ ሳይኖር ሲቀር ነው። እና ያንን ህይወት በጣም ፈለግኩት። እየኖርኩኝ ልክ ወደ ቤተሰቦቼ ለዚያራ እንለዋለን visiting ላረግ ስሄድ አሁን የማያቸው ፊልሞች፣ እዛ ቤት ተከፍተው የማያቸው ፊልሞች፣ ታላቅ ወንድም አለኝ፣ ታናሽ ወንድም አለኝ። እነሱ ያያሉ የራሳቸውን entertainment። ሩቅ ሆነብኝ። ሩቅ ብቻ አይደለም፣ ቤቴ ብርሃን ነው። አንዳንዴ ይጨልምብኝ ጀመር እዛኛው ቦታ ስሄድ። I'm telling you በጣም ልዩነቱ እየበዛብኝ አየሁ አይደል? እና እነግራቸዋለሁ፣ እነዚህ የፊልም actor ኦች እነ ሙዚቃ አሁንም አሉ እንዴ? እኔ እኮ ከህይወቴ በጣም ርቀዋል፣ አሁንም አሉ እያልኩኝ ግን እንዴት ጥያቸው መሄድ ደግሞ አልችልም። ያን ጨለማ እንዴት ነው የራሴ ናቸው የምልህ፣ የራሴ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ ናቸውና አሁን አብሬያቸው ነው መቀመጥን የወሰንኩት። ብዙ ጊዜ የሃይማኖት ሰዎች ላይ የማየው ችግር ምንድን ነው? እንደዚህ አይነት ከእነሱ ጋር የማይገጥም ነገር ሲያዩ ይሄማ ነገር መጥፎ ሰው እንዴ እንደዚህ አይነት ሰዎች ያሉ አሁንም እነዚህ ነገሮች መጥፎ ናቸው ብለው ወይ ራሳቸውን ሲያሸሹ ነው የምታየው። እኔ እሱን አይደለም የመረጥኩት። የመረጥኩት አብሬያቸው መቀመጥ ነው። ምንድን ነው ይሄን ያክል ያጨለመው ነገር ቃየዋል። አሁን መንፈሴ ተቀየረ ማለት ነው። እስከዛሬ የማይበት angle movie ንም ወላ ይሄ advertisement industry ውንም music industry ምናምን እስከዛሬ ከማይበት angle ለማየት አብሬያቸው ምንድን ነው እንዲያጨለመው? በቃ ለእኔ ነው የጨለመብኝ። እነዚህ ሰዎች ካሉ ፊልም ከተከፈተ ምናምን ይጨልምብኛል። Then አሁን ያ ነገር አምላክ ከኔ ጋር መሆን ጀመረ። የማያቸው ነገሮች በሙሉ ተምሳሌት እንዲሆኑ እንደሚፈልጉ ገባኝ። ፊልም ላይ የማየው ነገር በሙሉ ለተምሳሌትነት ነው። ይሄ ሰው እንዲከተላቸው ነው የሚሰሩት። አሁን የምታየው ዓለም፣ እነሱን የተከተለው ዓለም በድንገት አይደለም የተከተለው፣ ወይም እነሱ የሆነ ዝም ብለው ፊልም ሰሩ ከዛ ሰው በድንገት ተከተላቸው አይደለም። መሻት እንዳለው ይሰማኛል። አንድን scenario ወይም አንድን የፊልም scene ለመቅረጽ የሚቸገሩትን ነገር ስታይ፣ የሚጨነቁትን ጭንቀት ስታይ፣ አንዲት ሴት ለመራመድ ሶስቴ አራቴ ሲያስደግሟት ምናምን ስታይ፣ ያ ሰው መንፈስ ውስጥ በደንብ እንዲገባና ሰውም እንዲከተላቸው ልክ ነቢያቶችን እንደምንከተለው አይነት way እንደሆነ የተሰማ ይመጣ። ይሄ startup ነው ገና የመጀመሪያ። Okay፣ እኒህ ሰዎች role model ነው ማለት ነው እያዘጋጁልን ያለው በደንብ። Okay፣ ምንድን ነው significance ኡ ማለት ምንድን ነው እንድንከተል፣ ምንድን ነው ሃይማኖቱ ወይም ምንድን ነው ከጀርባ ያለው ነገር እያልክ ደግሞ እያልኩኝ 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 እነዚህ መላምቶች በሙሉ መጨረሻ ላይ አሁን የደረስኩበት stage ራሱን የቻለ መንፈሳዊ የሆነ ልክ እንደ Holy ቁርአን፣ Holy Bible እንደሚባለው ሆሊውድ ራሱን የቻለ ሃይማኖት ሆኖ የእነሱን way of life የህይወት መንገድ እንድትከተል፣ ልክ እነ ኢብራሂም፣ እነ አብርሃም፣ ሱለይማን፣ እነ ሰሎሞን መጥተው የዘረጉትን አይነት ህይወት እነዚህኞቹ ደግሞ በዴንዝል ዋሽንግተን፣ እነ ሊዮናርዶ ዲካፕሪዮ፣ በሙዚቃው እነ ማይክል ጃክሰን ምናምንን የእነሱ ጉዳይ አስፈጻሚ ወይም profile ኣቸው አድርገዋቸው እንደሚሄዱ፣ እስከ ያንተን ሃይማኖት እስክትጠላው ድረስ እና የእነሱን ሃይማኖት ወደኸው modern አይደለም፣ ኋላ ቀር ነው፣ civilized አይደለም የሚለውን ነገር በደንብ የሰበኩን እንደሆነ በማስረጃዎች እያወጣን ለሰዎች ማስተማር ጀመርን። እና ለእኔ 10 ዓመት በሙሉ አሁን እዚህ አንተ ጋር እስክገናኝ ሙዚቃን ጥየው ከወጣሁበት 10 ዓመት ሆኖኛል። አሁንም ድረስ በትምህርት ቤትም ደረጃ ገብቼ ያስተማርኩት ነገር በሙሉ ይሄ የሆነ ማለት ነው። ከ English department dean ሆኜም ኢትዮኑር የሚባል ትምህርት ቤት ውስጥ አስተምሬያለሁ። ሰው ከእንግሊዝኛ ቋንቋ ጋር ያገናኘሁላቸውም ፊልም ነው። ፊልም እንግሊዝኛ ለማወቅ በጣም ጥሩ tool ነው። ግን በዛው የምትማረው መጥፎ ነገር ስላለ እሱንም እያወጣሁላቸው፣ አያችሁ እንዲህ ሊያደርጓቸው እየፈለጉ ነው፣ እንዲህ ነው እያልኩኝ ፊልም እያሳየኋቸው ቋንቋውንም እየወሰዱልኝ በዛውም ደግሞ መንፈሳዊውን ነገርም በጣም ጥሩ ጊዜ ከእነሱ ጋር አሳልፈናል። አሁን ላይ በራሴ በሚዲያ ላይ እያስተማርኩ ነው ማለት ነው።
ማለት አስተምራለሁ የሚለውን ብታብራራልኝ፣ ማለት የሚፈልጉ ሰዎች ካሉ join እንዲያደርጉ ማለት ነው።
Okay, so በማስታወቂያ ላይ ነኝ ብል ይሻለኛል። የምፈልገው ደረጃ ላይ አይደለሁም። የምፈልገው ደረጃ በጣም ዓለም ላይ ልክ ሆሊውድ ዓለም ላይ እንደተበተነው ይሄም የእኛም ስራ የተለያዩ ዓለም ሀገራቶች እየሄድን በ stage ደረጃ በቀረጻም ደረጃ አድርገን እዚሁ ለተለያዩ ዓለም ሀገራቶች ማውጣት፣ በአፍሪካ ደረጃ ኬንያም ጎረቤት ሀገርም ጀምረን። ምክንያቱም ይሄ ታይታኒክ የሚል movie ካየህ ሁሉም ዓለም የሚያውቀው ነው። በቃ እኔ እዚህ ጋር አንድ ቁርአን አንቀጽ ከማወራው አንድን ሰው ወይም አንድ የመጽሐፍ ቅዱስን ምዕራፍ ምናምን ከምለው ታይታኒክ ብትለው ሁሉም ዓለም ላይ እንዳለ ትግባባለህ፣ ትስማማለህ። በዚህ መንፈስ ነው ከሰዎች ጋር ማውራት ያለብኝ ብዬ አምናለሁኝ። አሁንም ጋር በጣም ከወጣቶች ጋር በጣም እግባባለሁ። ከወጣቶች ጋር ያለኝ ቀረቤታ በቃ ይሄ የሚታየው ዓለም አማሎት ሊሄድ ያለ ልጅ በእነዚህ ትምህርቶች ሲመለስልኝ እያየሁኝ ነው። ማቃረብ ነው የያዝነው። እስልምና ላይ የሸይጣን ትልቁ መንገድ لا تقربوا هذه الشجر ይባላል። አትቅረብ ነው። አትቅረብ ማለት አሁን ያንን ነገር አትንካው አይደለም፣ አታድርገው አይደለም። አሁን ዝሙትን እስልምና ላይ አትስራ የሚል ቃል አታገኝም። እስልምና ላይ لا تقربوا الزنا ነው የሚለው። ዝሙትን አትቅረበው ነው የሚለው። ምክንያቱም ልክ ከተቃራኒ ጾታ ጋር ማውራት ስትጀምር፣ መገባበዝ ስትጀምር ነው መጨረሻው ሊዱ መጥፎ የሚሆነው። አለመቅረብ ነው ትልቁ፣ መቅረብ ነው ወንጀሉም፣ እንደገና አለመቅረብም ነው ትልቁ protection። አንዴ ከገባህበት ልክ እንደ suck የሚያደርግ tube ታውቃለህ። ያ tube suck የሚያደርግ ከሆነ በዛ በኩል ማለፍ የለብህም ነው። ካለፍክ አንተንም suck ያደርግህና መጨረሻ ላይ የት እንደምትሄድ አታውቅም። ወስዶ ወስዶ ያ tube የሆነ ቦታ ሲጥልህ ነው የምታየው። ወጣቶች በአሁን ሰዓት ላይ የሚያስፈልጋቸው የሚያቃርባቸው ነገር ነው። ያንን ነገር አትስራ፣ ያንን ነገር አታርግ አይደለም የኔ መርህ። ያንን እንዲያደርግ የምንፈልገውን ተግባር፣ ጻድቅ የሆነውን ስራ፣ መልካም ተግባር ወደ አምላክ የሚያቀርበውን ከፊት ለፊት በ movie፣ በ music፣ አሁን ቅድም እንዳልኩ በ choir ኡ በምኑ እያደረግን just ቀለል ቀለል ባሉ መንገዶች መስጠት፣ ከዛ ራሱ ያን አምልኮ ተግባር ሲያከናውነው እናያለን። እና አሁን ፊት ለፊት ከሰዎች ጋር የተገናኘው ማደርገው አለ። አሁን ደግሞ የከፈትናቸው የራሳችን ስቱዲዮን በ production ም ደረጃ አለ። ያ እየተቀረጸ የሚወጣ ከተለያዩ Ethiopian አርቲስቶች ጋር፣ በጣም ንጹህ ልብ ነው ያላቸው Ethiopian አርቲስቶች ብዬ አምናለሁ። እንደ ውጭዎቹ አይነት መንፈስን አንግበው የሰውን ነፍስ ለማጥፋት የሚሰሩ ናቸው ብዬ አላምንም። እኔ በጣም ለሰው መንፈስ የሚጨነቁ፣ በክርስትና በእስልምና በደንብ ሰው ብቁ ሆኖ እንዲሄድ የሚፈልጉ ስለሆኑ ከነሱ አርቲስቶች ጋር አብረን የሆንን የፊልም interpretation ኦቻችንን በደንብ ለሰው ለማቅረብም በደንብ እየተዘጋጀን ነው። International በሆነ ከአንተ ጋር አሁን የተገናኘ ነው ለምክንያት ነው ብዬ አምናለሁኝ። ኢንሻአላህ በቅርብ ጊዜ ከአንተም አይነት ሰዎች ጋር፣ የጥበብ ሰው እንደሆንክ አውቃለሁ፣ ከተለያዩ ሰዎች ጋር የሰራናቸውን ስራዎች በደንብ ህዝብ ጋር ይደርሳል ብዬ አስባለሁ። አሁን ያለው feedback በጣም ልብን የሚያስደስት ከሁሉም ሃይማኖት ጋር ነው። ይሄ ሁሉንም ሃይማኖት ጠላት ነው ብዬ ነው ማምነው። ሆሊውድ Holy ቁርአንም የ Holy Bible ም ጠላት ነው። የሚፈልገው ሌላ ዓላማ አይደለም። አንተን ውድ ማድረግ ነው። አንተን ግዑዝ ማድረግ ነው። ከመንፈሳዊ አስተሳሰብ አንተን ማስወጣት ነው በአጠቃላይ። ስለዚህ ይሄ ደግሞ የሁላችንም ጠላት እስከሆነ ድረስ ያለን አማራጭ ሙስሊሞች ክርስቲያኖችም አሁን በጣም እጅ ለእጅ መያያዝ አለብን። ሙስሊሙ ክርስቲያኑን አግልሎ የትም አይደርስም። ክርስቲያኑ ሙስሊሙን አግልሎ የትም አይደርስም። ይህን ነገር አውቀን መሄድ መቻል አለብን። አንድ አካባቢ እየኖርክ እኮ እኔ ልጄን በእስልምና ትውፊት ላሳድገው ብል እና ሌላው አካባቢ የሆነ የራቁት አስተሳሰብ፣ የዝሙት፣ የጭፈራ፣ የመጠጥ ምናምን ሰው ጎረቤቴ አካባቢ ካለ ልጄ ነገ ምንም ተስፋ የለውም። በቅጽበት ያፈሷል። Because እንደውም ቤቴ ውስጥ ደብቄ ስላሳደግኩት ለካ ውጭው እንደዚህ ነው ብሎ ነው እንደውም በጣም ገገማ ነው ነው የሚለኝ ነው። እና እኛ ቤት እንደዛ ነው። እኛ ቤት ያለው culture ሚዲያ ላይ በጣም strict እንደሆን ያውቃሉ። ግን ፊልም የምናይበት session አለን፣ ፕሮግራሞች አሉን ከልጆቼ ጋር፣ ከባለቤቴ ጋር በጣም serious ሆነን ልክ እንደ አንድ የሃይማኖት ክፍለ ጊዜ ነው ፊልም የማሳይባቸው። Because ዓለምን እንዲያውቁ የምፈልግበት እንትን ነው። እዛ ደግሞ ወጥተን ደግሞ ከተለያዩ ጎረቤቶቻችን ጋር አብረን እንጫወታለን፣ በዚህ ጉዳይ እናወራለን ሙስሊምም ክርስቲያኑም ጋርና ያ ሲሆን ሁሉም አንድ ሲሆንልህ ነው መንፈሳዊውን አስተሳሰብ ልናራምድ የምንችለው። ካየህ እኮ አሁን ሁሉም አንድ ሆኗል። አንድ ስልህ ፊሊፒን ብትሄድ፣ ኳላላምፓር በዚህ በኩል፣ አሜሪካ፣ አፍሪካ፣ አውሮፓ አንድ አይነት ስርዓት ነው እየተዘረጋ ያለው። ያንን ደግሞ ማን ነው መጥቶ ያስተማረን ካልክ ፈረንጅ መጥቶ አስተምሮኝ አይደለም። በየቤታችን ፈረንጅ ተቀጥረን አይደለም። ሚዲያው የፈጠረው power። ስለዚህ እኛም ያንን ሚዲያ ነው መጠቀም ያለብን። በምን መንገድ እነሱ መንፈሳዊ ሊያጠፉ ከፈለጉ እኛ ደግሞ ወደ መንፈሳዊ መቀየር መቻል አለብን። የትኛውም secular channel ነው የምልህ። በቃ እነሱ እንዲርቅ አድርገው የሰሩት ነገር ካለ እኛ ደግሞ ክርስቲያኑ እህቴ ነጠላዋንም ለብሳ ሂጃቧንም ለብሳ፣ ሙስሊሙ እህቴ በቃ የአፋሩንም culture ኣችንን ሽርጣችንን እያደረግን፣ የሶማሌውንም እያደረግን፣ የአማራውንም የኦሮሞንም እያደረግን ቲቪ ላይ መቅረብ እንዳለብን ይሰማኛል። Because ይሄ የእኛ ማንነት ስለሆነ ገና ለገና እነሱ ሰሩበት ብለህ፣ በዛ መንገድ ስለሰሩ ብለህ አንተም ይሄኛውን መንገድ ሙሉ ለሙሉ ይዘህ የምትሄድ ከሆነ በምንም በምንም ተአምር ሁለት ሃይማኖት የያዘ ሰው ይሄ የመታለል ነገር ነው አሁን ላይ የማየው። ሰው ልክ እንደ modern አድርጎ ነገር የያዘው ነገር ነው የሚመስለኝ። ጠለቅ ብሎ ወደ ውስጡ ማንነቱ የማያይ፣ ከዚህ ዓለም ቀጥሎ ሌላ ዓለም አለ ወይ ብሎ የማያይ አይነትን generation በደንብ አድርገው ፈጥረው ተሳክቶላቸዋል። ያለነውም የመጨረሻው ዘመን ላይ ስለሆነ ይሄ ትንቢቶች ላይም አለ።
እንንቃ የሚል መልእክት ነው ማለት ነው የኛ ትምህርት በአጠቃላይ።
በጣም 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 በአድማጮች ስም አመሰግናለሁ። ድጋሚ የምንገናኝ ሰዎች አድርገን። እፍታ ከአዋ።